አመሰግናለሁ። መርከብ መስራት ያምረኛል። ቁልቁለቱን ወርጄ ሜዳ ላይ ስደርስ ግማሽ ደርዘን የሚደርሱ ብላቴኖች ተሰብስበው ኳስ ሲጫወቱ ተመለከትኩ። ለኳሱ ካላቸው ጉጉት የተነሳ ሽራፊ ሰከንድ ያለ ኳስ እንድትባክን አይፈቅዱም። ኳሱ ወጥቶ እስኪጀመር እንኳ ትዕግስቱ የላቸውም። ድንገት አንዱ ብላቴና አክርሮ የመታት ኳስ ከጨዋታው ክልል ርቃስ በመሄዷ ጨዋታው ላፍታ ተገታ። ኳሷ በሄደችበት በኩል አንድ በዕድሜ ጠና ያሉ አባት ይመጡ ነበርና አንዱ ብላቴና አዛውንቱን ባልተገባ ቃል እንዲህ ሲላቸው ሰማሁ። ሸባው ኳሱን በለው የሚል። ክው ብዬ ደነገጥኩ። እንዲህ አይነት ነገር ስሰማ መርከብ መስራት ያምረኛል። የሰው ልጅ ህላዌ ታች ለመውረድ ቁልቁለቱን ተያይዞ ሁሉም በነበረበት ቦታ መቀመጥ አልቻለም። ሽማግሌዎች በሕፃናት መከበር ተረት እየሆነ መጥቷል። የሕፃናቱም የእውቀትና የስልጣኔ ምጥቀት ከጣሪያው በላይ ነው። አሁን ከትላንት በስቲያ ከነወርቅ ያንጥፉ ቤት የኪዳነ ምሕረትን ጠበል ቀምሼ ስመጣ አንዱ ብላቴና በሱ እኩያ የሚገኝ ጓደኛውን ሲያስለቅሰው ደረስኩና ተው አንተ ለምን ትመታዋለህ ብዬ ተቆጣሁት። ከዚያም እጁን ይዤ ልመክረው ስጠጋ ሾልኮኝ ሮጠና ብሮጥ እንደማልደርስበት እርግጠኛ የሚያደርገውን ያህል ሮጠና ከዚያም ቆም ብሎ ምን አገባህ አለኝ በትዕቢት። እስቲውን ብዬ የሚያለቅሰውን ብላቴና እያባበልኩ እያለ እንካ እሺ እንካ የሚል ድምፅ ከብላቴናው ሰማሁ። የተባረከ ሕፃን ምን ሊሰጠኝ ነው ብዬ ለመቀበል ቀና ስል ለሰላምታ እንደሚሰጥ ሰው እጁን ወደ ሰማይ ዘርግቶ የመሃል ጣቱን አጎንብሷታል። ኳ ብዬ መደንገጥ ሲገባኝ ክው ብዬ ደነገጥኩ። አልዋሻችሁም፣ የዚያን ዕለት መርከብ መስራት አምሮኝ ነበር። እኛ አባቶቻችንን እናከብር የነበረውን ያህል የዛሬ ጊዜ ሕፃናት ወላጆቻቸውን አይፈሩም፣ አያከብሩም። በእኛ ጊዜ አባቶቻችን እንኳንስ በአካል ተገኝተው ገና ስማቸው ሲጠራ ስነ ምግባራችን እንዴት እንደነበር የምናውቀው እናውቀዋለን። ሌላው ይቅርና አባባ ተስፋዬ በቴሌቪዥን እንዴት ይቆጡንና ይመክሩን እንደነበር፣ ስርዓትም ያስይዙን እንደነበር ሳስታውስ መርከብ መስራት ያምረኛል። አባባ ተስፋዬ እኮ እሳቸውን ለማየት ስንንጋጋ አንተ ትንሹ ልጅ አትጋፋ ሲሉን ግፊያችንን እናቆም ነበር። እስቲ ጠጋ ጠጋ በሉና የቆሙትን አስቀምጧቸው ሲሉን አራት ሰው የምትይዘውን ወንበር ለ10 እንቀመጥባት ነበር። ዛሬ እኮ እንኳንስ መጠጋት አባቶችን ተነስቶ ማስቀመጥ ታሪክ ሆኗል። ይህንን ሳይ መርከብ መስራት ብቻ ሳይሆን ግጥም መጻፍም ያምረኛል። የአባት ወገብ ጎብጦ እያየነው በቁም ልጆች ለማረፊያ ወንበሩን አይለቁም። የታላቁን ክብር ትቷል ብላቴናው፣ ከወንበር መነሳት ሆኖታል ፈተናው። እኛማ ኑረናል እነሱን አብልጠን፣ ጉልበት እየሳምን ወንበር እየሰጠን። የአሁን ብላቴኖች ከወንበር ሊነሱ አልተቻላቸውም፣ አያዝም መንፈሱ። እነሱ ከወንበር የሚነሱት ፈጥነው ሮናልዶ በሹት ጎል ያገባለት ነው የሚል። ያኔ እኮ ጆሮ ቆራጩ መጣ ስንባል አይደለም ቤታችን ኢትዮጵያ ደብቃ የምታስቀረን አይመስለንም ነበር። ዛሬ ጆሮ ቆራጩን ልጥራው ብለው ልጆን ማስፈራራት አይችሉም። እንደውም የዛሬ ጊዜ ልጅ ጆሮ ቆራጩን ልጥራው ቢሉት ጥሪውም ማማዬ ከሰፈር አንተ ዲሽ ጆሮ እያሉ አስቸግረውኛል፣ ትንሽ ይከርክምልኝ ብሎ ሐሳብዎን ሜዳ ላይ ያውለዋል። የዓለም የእንቅስቃሴ ለውጥ በሕፃናት ብቻ አልቆመም። ሁሉም ቢሆን ከነበረበት የመንሸራተት እክል ገጥሞታል። ቀድሞ ፈሪሃ እግዚአብሔር የነበረው ሕዝብ ዛሬ ብዙ ነገሮችን ከስነ ምግባር ውጭ ሆኖ ስመለከት መርከብ መስራት ያምረኛል። በአንድ ወቅት እንኳን የሰው ገንዘብ አስቦ መስረቅ ይቅርና ወድቆ የተገኘን የሰው ገንዘብ ማንሳትና መውሰድ የሚችል ሕሊና አልነበረም። ዛሬ ጀንበር ልትጠልቅ ስታሽቆለቁል እግዚአብሔር በሌሊት ካሰለጠናቸው አራዊት ጋር አብሮ ያሰለጠናቸው የሚመስሉ ሰው በላዎች ጨለማን ተገን አድርገው ካገኙ ንብረት ካጡ ነፍስ ይዘርፋሉ። አንድ ጉዳይ ለማስጨረስ አንድ መስሪያ ቤት ሄጄ በተደጋጋሚ ያመላለሱኝ። ለምን እንደሚያመላልሱኝ ስራ አስኪያጁን ስጠይቀው አንተ እኮ በእጅ ስለማትመጣ ነው አለኝ። ወዲያው በሰፈራችን ወደሚገኝ አክሮባት ቤት ሄጄ ለአንድ ወር በእጅ መሄድን ተለማመድኩና የሰውየው የቢሮ በር ላይ ስደርስ ተገልብጬ በእጄ ገባሁ። ሰውየው እንዳየኝ በጣም ሳቀና የኑሮ መገልበጥ እንጂ በእጅ አመጣጡ አልገባህም አለኝ። ከዚያም ከሌላ ሰው ገንዘብ ሲቀበል ሳይ በእጅ መምጣት እንዴት እንደሆነ አወቅኩ። ወዲያው መርከብ መስራት አማረኝ። ከመርከቡ በኋላም ግጥም መጻፍ አማረኝ። እንዲህ የሚል መምጣት። እግዜር መራመጃ እግር ሰጥቶ እያለ ምን ነው ቢሮ ስንሄድ በእጅኑ ተባለ። ቦምብ የቆረጣቸው እልፍ እጆች ስላሉ ፍትሐዊ አይደለም በእጅ የመምጣት ውሉ። ስም መቀያየሩ ላያስመስል መልካም በእጅም በእግርም መተን ከሚሰማን ድካም ባንከፍልም እንኳ ሽራፊ ብናጣ በግልጽ ይነገረን በኪስ እንድንመጣ። ሽማግሎች ጸጉራቸውን አጥቁረው በ sugar daddy ና mommy ስም ሲማግጡ ማየት መርከብ መስራት ያስመኛል። ግን መርከብ መስራት ለምን ፈለግኩ? በፈጣሪ ላይ የሚካሄደው ያለመታዘዝ ዘመቻ ስለበዛ በእጅጉ ተቆጭቶ ዓለምን እንደ ሰዶምና ገሞራዎች ሊያጠፋት ስለሚችል የምድንበትን መርከብ ነው የምሰራው። ይገርማል። ራሴን እንደ ንጹሕ ቆጥሬ መርከብ መስራት ሳስብ መርከብ መስራት ያምረኛል። ከመርከቡም በኋላ ማቀጣጠያ የሚል ግጥም መጻፍ ያምረኛል። ማቀጣጠያ። ዘመኑም ይከርፋ ውስጥ ያጉል ይታበይ ሲበሉ አልበላውም ተመልካች ነኝ በይ ሰውም ካላቆመ እግዜሩም ማስከፋት እግዜሩም ከዳዳ ምድሩን ለማጥፋት የኔ መርከብ መስራት መቼ ይሆናል ክፋት? ዳሩ ግን መርከቢቱን በእንጨት ባንጻት በዘዴ እግዜር ምድሪቱን በሳት ቢያጋያ እንዴ ማቀጣጠያ ሆንኩ ማለት አይደል እንዴ? አመሰግናለሁ። እግዜር ይስጥልኝ።